ናችሁ ተመልካቾቻችን? ብዙዎቻችን ስለ ትዳር ስናስብ ካየነው ከሰማነው አንጻር ወደ አእምሯችን የሚመጣ በጎም ይሁን መጥፎ ሀሳብ ይኖራል። ይህ እንዳለ ሆኖ ግን ወደዚህ ወደ ተቀደሰው ተቋም ስንገባ በብዙ ነገር መዘጋጀት ብቁ መሆንን ይጠይቃልና አስቀድመን ስለ ትዳር ማወቅ የሚገባን ብዙ ነገር ይኖራል ብዬ አስባለሁ። ስለዚህ ትዳርን ጉዳያችን አድርገን ዞር ዞር እያለን እድሜ ያስተማራቸውን ሰዎች እንጠይቃለን። አብራችን ቆዩ። ስንት ዓመት ቆዩ በትዳር?
37 ዓመት እና በጣም ቆንጆ ነው ትዳር።
አዎ፣ በዚህ 37 ዓመት ውስጥ ምን ተማሩ ስለ ትዳር?
እኔ የተማርኩት ምንድን ነው? መተሳሰብ፣ መወያየት፣ ውይይት የማይፈታው ነገር የለም። አትጋጭም ማለት አይደለም፣ ትጣያለሽ፣ ግን በመቻቻል።
በትዳር ውስጥ መኖር ማለት መልካምነትና በጎነትን ማየት ነው። ህይወት የህይወትን ጣዕም ማየት ነው።
አንቺ ስትጊ እሱ በርዶ፣ እሱ ሲግል አንቺ በርደሽ፣ ፍርሃተ እግዚአብሔር ያደረበት ከሆነ ትዳር በጣም ቆንጆ ነው ብዬ አስባለሁ።
ትዳር ያው መቻቻል፣
እምነት ያስተምራል።
ትዳር ለመመስረት በዋናነት ምን ማድረግ ያስፈልጋል?
ትዳር ለመመስረት አንቺም እሱም መፋቀር፣ ፍቅር ከሌለ ሀብት ኖረ አልኖረ ምንም ጥቅም የለውም። ግን አንቺም እሱም ተፈቃቅራችሁ በትንሽ ነገር ተነስታችሁ ትልቅ ቦታ ትደርሳላችሁ። ዋናው ትዳር ለመመስረት መተሳሰብና መፈቃቀር።
ትዳር ስላለሽ ስላሌለሽ፣ ድሃ ስለሆንሽ ሀብታም ስለሆንሽ አይደለም። ዋናው ነገር እግዚአብሔር የሰጠን ጸጋ አንዱ ብዙ ተባዙ በማለቱ ተነሳሽነት ነው የሚያስፈልገው። ከዛም በኋላ ከዜሮ እንኳን ተነስተሽ አንቺ ከለፋሽና ከጣርሽ fulfill ታደርጊያለሽ ማለት ነው ትዳሩ። ትዳሩ ግን ተነሳሽነት ያስፈልጋል። መልክ አይደለም፣ ሀብት አይደለም፣ ቁመት አይደለም፣ ምንም አይደለም። ተነሳሽነትና ፍቅር ነው የሚያስፈልገው።
በዋናነት እምነት ብቻ ነው፣ ሌላ አያስፈልግም። እምነት ብቻ ነው የሚያስፈልገው። አይ ይሄ ምን ያደርግልኛል፣ ይሄ ገንዘብ የሚወድ ሰው ትዳር አይዝም።
ግልጽ መሆን፣ እኔ ትዳር ስመሰርት ግልጽ መሆን፣ አንቺም እንደዛው ግልጽ ስትሆኚ ነው ትዳሩ የተጠናከረ ሊሆን የሚችለው። ከተደባበቅን ይፈርሳል።
እናንተ ቤት ምን ምን ይላል። እናንተ ካልተዋደዳችሁ፣ እናንተ ካልተፈቃቀራችሁ ተጋብታችሁ እኮ ቤቱ ይፈርሳል። ነገ ጧት መከፋፈል ይመጣል። ዋናው ፍቅርና መተሳሰብ፣ መተማመን፣ እምነት፣ አንቺ እሱ እሱ አንቺን ማመን።
በእግዚአብሔር ቃል ላይ ነው መመስረት ያለበት። ማለት ትዳር ሰጪው እግዚአብሔር ስለሆነ ማለት ነው።
ለመዋሃድ መጀመሪያ መግባባት መቻል አለባቸው። ምንም ሳይጠናና በችኮላ የሚሆን ትዳር ፍሬ ከርስ ምንም ትርጉም የለውም።
ትልቁ ነገር በልብ ልብ ለልብ መቀባበል ብቻ ነው ትዳር ማለት። በልብ ለልብ ከተቀባበሉ በኋላ ነገር ይመጣል።
ትዳርን ስትመርጪ አንቺ ያዛልቀኛል ወይ፣ የእግዚአብሔርን መንገድ ይዞልኝ ይሄዳል ወይ፣ ይዛልኝ ትሄዳለች ብሎ በዚህ ተጠናንቶ እንትን ማለት ነው እንጂ ምንም መስፈርት አያስፈልግም። ብር አይደለም።
Physically መልኳም አንድ መስፈርት ነው። የሴት ልጅ
መልክ መስፈርት ሊሆን ይችላል።
አንዱ መስፈርት ነው። አንዱ። ከዛ ትልቁን ቦታ የሚይዘው ባህሪዋን፣ እውነተኛነቷን በሴት በኩል፣ በወንዱም እንደዛው።
ዋናው ነገር የሚመርጣትን ሴት ልጅም ይሁን የእሷም ወንድ ልጅም ይሁን ከልብ መቀባበል ነው። ባህሪዋን ለተወሰነ ጊዜ አሁን እነሱ በባህሪ ሰው ይግባባል፣ ይተዋወቃል። ከተዋወቀ በኋላ መቻቻል ነው። በትዳር ውስጥ ማንም ሰው ሙሉ አይደለም። ማንም ሰው አንድን ነገር ወደ ሁለት ነገር ስታመጣ ማንም ሰው ሙሉ አይደለም። ሁሉም ጎዶሎ ነገር ሆኖ ነው የሚመጣው። ያንን ጎዶሎ ነገር ማቻቻል ብቻ ነው። በትዳር ውስጥ ደግሞ ትልቁ መስፈርት መቻቻል ነው። ልብ ነው። የሰው ልጅ ልቡ ነው እንጂ ፀጉር አይደለም፣ መልክ አይደለም።
የትዳር አጋር ለመምረጥ እሱ ሱሳሱስ ከሌለበት፣ መተሳሰብ፣ ፍቅር፣ እምነት ከሌለ ትዳር ምንም ነው።
ዱርዬ ነው ወይ፣ ይጠጣል ወይ፣ ይሰራል ወይ ነው። እንዲያው ዝም ብሎ ገንዘብ አለው ተብሎ ከሚገባ ያ ሰውዬ ይሰራል ወይ ነው ዋናው።
ያው እግዚአብሔርን የምትፈራ፣ እግዚአብሔርን ቃል ከእግዚአብሔር ጋር የምትገናኝ ቢሆን የተመረጠ ነው። ይሄ ነው ዋናው። ያው ትዳር ዋናው ነገር ውስጥ ነው የምትሰሪበት። ውስጥ ገብተሽ የምትሞራረጪው ውስጥ ነው።
አንድ ሰው ትዳር ሲመሰርት አንደኛ ለአቅመ አዳም መድረስ አለበት። የራሱ የሆነ ገቢ፣ ቤተሰብ የሚያስተዳድርበት ገቢ ሊኖረው ይገባል።
ዛሬ መኪና አለው ወይ ሀብታም ነው ወይ ነው የሚባለው። ሰውዬው ተቀምጦ መዋሉ ነው፣ ሀብቱ ያልቃል።
ትዳርን መምራት ከቻለ አገር መምራት አያቅተውም። ማህበራዊ ትስስር ብዙ ነገሮች ይኖራሉ። ስለዚህ ከብዙ ነገር ለምሳሌ ያ ሰው arrogant፣ በጣም ትዕቢተኛ፣ ተደባዳቢ ከሆነ ትዳር ላይ ይታሰራል። በጣም ጠጪ፣ ሰካራም፣ ዱርዬ፣ አለሌ ከሆነ ታስሮ ይቀመጣል። ስለዚህ ትዳር ቁልፍ መሰረታዊ ቁልፍ የሆነ ህይወት ነው ብዬ
ትዳር ጥሩ ነገሩ መሰብሰብ ነው። ምንም አያምርሽም፣ ቤትሽ ነው የሚያምርሽ።
መተካት፣ ራስሽን መተካት ትልቁ ነገር እግዚአብሔር በሰጠን ቃል መሰረት ብዙ ተባዙ ባለው መሰረት ተክተሽ ማለፍ።
ጥሩነቱ ምንድን ነው? መወያየት ነው። ህፃናቶቹም ከልጆቹም ጋር በውይይት የማይፈታ ነገር የለም።
በቅድስና እንድንኖር የሚያደርግ ዋና ነገር እሱ ነው።
ተመልካቾቻችን፣ በመንገዳችን ላይ ያገኘናቸው ሰዎች ከኖሩት እድሜ ካስተማራቸው ስለ ትዳር ለቀጣዩ የህይወት ምዕራፎችን የሚጠቅመንን ነገር ነግረውናል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።